ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛልኝ። ያው እንደተለመደውም ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ያው ርዕሱ ላይ እንደተመለከታችሁት ዋትስአፕ 2020 ላይ ወይ ደግሞ 2020 ላይ ምርጥ የሚባሉ ወይ ደግሞ የሚገራርሙ ነገሮችን ለቋል። ያው ዋትስአፕ ሜሴንጀር ማለት ነው። እና ለአብዛኞቻችሁ ላይመጣላችሁ ይችላል። ግን ያው እኔ ትክክለኛ link ኡን አስቀምጥላችኋለሁ ወይ ደግሞ application ኑን download አድርጌ ስላስቀመጥኩት application ኑን በሌላ ወይ ደግሞ ቴሌግራም ቻናል ላይ ወይ ደግሞ ሌላ ቦታ ላይ አስቀምጥላችኋለሁ። Play Store ላይ ስለማታገኙት ማለት ነው። እና አስቀምጥላችኋለሁ። በቀላሉ አውርዳችሁ install አድርጋችሁ መጠቀም ትችላላችሁ። ሙሉ ቪዲዮን ለመከታተል ሞክሩ። በጣም ምርጥ ምርጥ ነገሮች አሉት። እንደውም ከ GB ዋትስአፕ ላይ ሳይበልጥ አይቀርም። ያው እንደኔ እንደኔ ማለት ነው። እናንተ ሞክሩት። ከተመቻችሁ install አድርጋችሁ መጠቀም ነው። ካልተመቻችሁ ደግሞ እሱን ትታችሁ የመጀመሪያውን ዋትስአፕ ሜሴንጀር መጠቀም ትችላላችሁ ማለት ነው። እሺ፣ ወደ ዛሬ ቪዲዮ ከመሄዴ በፊት subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። በአጋጣሚ ይሄን ቪዲዮ ያያችሁ ካላችሁ subscribe የምትለዋን button አንዴ ንኳት። በመቀጠል የምሰራቸው ቪዲዮዎች በ notification በፍጥነት እንዲደርሳችሁ ከፈለጋችሁ የደውል ምልክቷን አንዴ መንካታችሁ እንዳትረሱ። እንደዚህ ከመጣላችሁ ደግሞ እዚህ ጋር all የምትለዋን button በመንካት የምሰራቸው ቪዲዮዎች ለእናንተ በፍጥነት ይደርሳችኋል ማለት ነው። ቪዲዮ ከተመቻችሁ ያው like ማድረጋችሁ እንዳትረሱ። ያስተምራል ብላችሁ ካሰባችሁ share የምትለዋን button በመንካት ለጓደኞቻችሁ ማጋራት ትችላላችሁ። ይህን ቪዲዮ ያያችሁት ከሆነ ቀስቷን ተነኳታላችሁ። ይህችን ቀስቷን ተነኳታላችሁ። ልክ ስትነኳት እንደዚህ ይመጣላችኋል። ከዛ እዚህ ጋር app ኡን download ለማድረግ የሚል አለ። ያው እዚህ ጋር ማስቀመጥላችሁ link ይህንን ነው። App ኡን download ለማድረግ የሚለውን ትነኩታላችሁ። ከቴሌግራም ለማውረድ ከፈለጋችሁ ደግሞ app ኡን ከቴሌግራም ለማውረድ የሚለውን ትነኩና ከቴሌግራም ቻናል ላይ ቀጥታ ማውረድ ትችላላችሁ። ሙሉ process ኡን በቪዲዮ ግልጽ አድርጌ ለማሳየት ሞክራለሁ። ከዚህ ሳትወጡ ሁለተኛው ቻናል ላይም subscribe ማድረጋችሁ እንዳትረሱ። ያው ምነው ጠፋ ምናምን ላላችሁኝ በዚህ ሰሞን ሁለተኛው ቻናል ምክንያቱ ምንድነው? ከዚህ በፊት ይህን ቻናል ያው ስሙን ስለቀየርኩት ነው። አብዛኞቻችሁ ቪዲዮዎችን እያያችሁ አይደለም። ያው ረሻድ ቱብ አድርጌዋለሁ። ከረሻድ አፕ ወደ ረሻድ ቲዩብ ስላደረኩት ለዛ ነው አብዛኞቻችሁ ቪዲዮዎች የምለቃችሁ ቪዲዮዎች እየደረሳችሁ ያልሆነው ማለት ነው። ያው ቻናሉን እዚህ ጋር create አድርጌ አስቀምጭላችኋለሁ። ያው ሁለተኛውም ቻናል የሚመቻችሁ ከሆነ subscribe ማድረግ ከፈለጋችሁ እዚህ ጋር link ኡን አስቀምጥላችኋለሁ። Link ኡን ስትነኩት ያው እዚህ ጋር ወደ ረሻድ አፕ ያስገባችኋል። ከዛ ያው እዚህ ጋር subscribe የምትለዋን አንዴ ንኳት፣ የደወል ምልክቷንም አንዴ መንካታችሁ እንዳትረሱ። እንደዚህ ከመጣላችሁ all የምትለዋን button በመንካት በሁለቱም ቻናል የምለቃቸው ቪዲዮዎች በፍጥነት ይደርሳችኋል ማለት ነው። በዛውም ሁለቱም ቻናሎችን subscribe አድርጋችሁ በሁለቱም ቪዲዮዎች መመልከት ትችላላችሁ ማለት ነው ጓደኞቼ። እሺ፣ ወደ ዛሬ ቪዲዮ እንሄዳለን። ዋትስአፓችሁ ላይ ትገባላችሁ። መጀመሪያ የምትጠቀሙት ዋትስአፕ ሜሴንጀር ላይ ትገባላችሁ። ይሄኛው ዋትስአፓችሁ ላይ ስልካችሁ ዋትስአፕ ላይ ትገባላችሁ። ከዛ እዚህ ጋር ከዚህ በፊት የተጠቀማችሁት ወይ ደግሞ የምትጻጻፏቸው message ምናምን እንዳይጠፉ ከፈለጋችሁ፣ መልክቶች እንዳይጠፉ ከፈለጋችሁ እዚህ ጋር backup እናደርጋለን message ኡን ማለት ነው። እሱ እንዴት ነው የምናደርገው? እዚህ ጋር ሶስት ነጥብ ነክተን አንዴ እንከተለን። ከዛ እዚህ ጋር setting የሚለው ላይ እንገባለን። እሺ፣ እዚህ ጋር chat የሚለውን እነካዋለን። Chat የሚለውን እነካዋለን። ልክ chat የሚለውን ስትነኩት ያው እንደዚህ ይመጣላችኋል። ከዛ እዚህ ጋር chat backup የሚል አለ። Chat backup የሚለውን አንዴ እነካዋለን። እሺ፣ እንደዚህ ይመጣላችኋል። ከዛ ወደታች እንወርዳለን። ከዛ እዚህ ጋር Google account የሚል አለ። Google account የሚለውን አንዴ እነካዋለን። ከዛ ከዚህ ውስጥ የእናንተን Gmail account ትመርጣላችሁ። ያው backup የምናስቀምጠው Gmail account ኣችን ላይ ስለሆነ ከሌላችሁን ደግሞ account ኣችሁን ትሞላላችሁ፣ የ Gmail account ኣችሁን። እሺ፣ እዚህ ጋር እንመርጣለን። ልክ ከመርጣችሁ በኋላ ትንሽ እንጠብቀዋለን። እሺ፣ ያው ትንሽ እንጠብቀዋለን። ይኸው ጨረሰልን። ከዛ እዚህ ጋር allow የሚለውን እነካዋለን። ከስር allow የሚለውን አንዴ እነካዋለን። ትንሽ እንጠብቀዋለን። ይኸው account ኣችንን ያስገብተናል ማለት ነው። ወደ ላይ እንወጣለን። ልክ ወደ ላይ ከወጣችሁ በኋላ እዚህ ጋር backup የሚል አለ። እሱን አንዴ እነካዋለን። ይኸው እየቆጠረ ነው። እስከ 100 ቆጠረ፣ 100% ጨርሷል ማለት ነው። እሺ፣ በመሀሉ እንወጣለን። እሺ፣ ቪዲዮ ላይ ትገባላችሁ ወይ ደግሞ ዋትስአፕ አሁን የምለቅላችሁ ዋትስአፕ download ታደርጉታላችሁ። እሺ፣ እዚህ ጋር app ኡን download ለማድረግ የሚለው link ኡ ማስቀምጥላችሁ link አንዴ ትነኩታላችሁ። እሺ፣ ትንሽ እንጠብቀዋለን። ያው እንደነገርኳችሁ app ኡን በሁለት መንገድ ማውረድ ትችላላችሁ። ያው እንደዚህ ያስቀምጥላችኋለሁ፣ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከሁለት አንዱ ነክታችሁ ማውረድ ትችላላችሁ። ይኸው እዚህ ጋር 56.67 ሜጋባይት ነው። እሱን አንዴ እንነካዋለን። Your download starting እያለ ነው። ትንሽ እንጠብቀዋለን። Download እያደረገ ነው። እሺ፣ እንደዚህ ከመጣላችሁ እዚህ ጋር replay your download የሚል አለ። እሱን መንካት ትችላላችሁ፣ ግን ትንሽ እንጠብቀዋለን። እሺ፣ እንደዚህ ከመጣላችሁ ጋር continue የሚለውን አንዴ እንነካዋለን። Allow እንለዋለን። ያው አዲስ ስለሆነ ነው፣ update ስለተደረገ ነው። ያው እዚህ ጋር እንደዚህ ያመጣላችኋል። ከዛ download የሚል አለ። Download የሚለውን እንነካለን። ከዛ okay እንለዋለን። እሺ፣ ያው download እያደረገ ነው። እስከሚጨርስ እንጠብቀዋለን። እስከዛ ግን የመጀመሪያውን ዋትስአፕ እናጠፋለን። ይሄኛውን ዋትስአፕ እናጠፋዋለን። Uninstall እንለዋለን። Okay እንለዋለን። እሺ፣ block notification እናንሽራቷል። ያው download እያደረገ ነው ያለው። እስከሚያልቅ እንጠብቃለን። ያው እኔ ግን download ስላደረኩት install አደርጋለሁ። ይሄን አቆመዋለሁ። እሺ፣ install እናደርገዋለን። Download ያደረግነውን file manager እንገባለን።
እዚህ ጋር downloads የሚለውን folder እነካዋለን፣ ወይ ደግሞ እዚህ ጋር download ስታደርጉ የሚያስቀምጥበትን ቦታ እነካዋለን። ከዛ እዚህ ጋር download አድርጎ ጨርሶልኛል። እሱን አንዴ እነካዋለሁ። ከዛ install እንለዋለን። እሺ፣ ያው install አድርጎ ጨርሶልኛል። ከዛ እዚህ ጋር open የሚለውን እነካዋለን። ትንሽ እንጠብቀዋለን። ከዛ እንደዚህ ከመጣላችሁ allow የሚለውን እነካዋለን። ከዛ እዚህ ጋር agree and continue የሚለውን አንዴ እነካዋለን። ከዛ እዚህ ጋር ቁጥራችንን እንሞላለን። እሺ፣ ቁጥራችሁን ከሞላችሁ በኋላ ያው እዚህ ጋር የሀገራችሁን ኮዱን ታስገባላችሁ፣ የምትኖሩበትን ማለት ነው። ወይ ደግሞ ሲሙ ያለበትን። እዚህ ጋር ደግሞ ሀገር መምረጥ ከፈለጋችሁ እዚህ ጋር ነክታችሁ ሀገር ትመርጣላችሁ። ከዛ ቁጥራችሁን ከሞላችሁ በኋላ እዚህ ጋር next የሚለውን እንነካዋለን። ከዛ እዚህ ጋር okay የሚል ይመጣል። Okay እንለዋለን። እንደዚህ ከመጣላችሁ እዚህ ጋር continue ማለት ትችላላችሁ፣ ግን continue የሚለውን ንኩት። Allow የሚለውን እንነካዋለን። አሁንም ኮድ እንጠብቃለን። በሲሙ ኮዱ ይላክልናል። ኮዱን እንጠብቃለን። ተልኳል። ኮዱን እንሞላለን። እሺ፣ ኮዱን ስትሞሉ ያው verify እያደረገ ነው። ትንሽ እንጠብቀዋለን። ያው ለእናንተ ኮዱ በፍጥነት ካልተላከ ሊደውሉ ይችላሉ። ሲደውሉ ስልኩን አንስታችሁ ኮዱን መሙላት ነው። ከዛ እዚህ ጋር continue የሚለውን አሁንም ደግመን እንነካዋለን። አሁን እዚህ ጋር allow የሚል ይመጣል። Allow እንለዋለን። ትንሽ እንጠብቀዋለን። እሺ፣ እንደዚህ ከመጣላችሁ skip የሚለውን እንነካዋለን። አሁንም እዚህ ጋር skip story የሚለውን እንነካዋለን። ከዛ እዚህ ጋር ስማችሁን ትጽፋላችሁ። ያው ዋትስአፕ ላይ መሙላት የምትፈልጉትን ስም ትጽፋላችሁ። ከዛ ከጻፋችሁ በኋላ sticker ኦቹን ማስገባት ከፈለጋችሁ እዚህ ጋር ነክታችሁ ማስገባት ትችላላችሁ። ካልፈለጋችሁ ደግሞ next እንለዋለን። ስማችሁን ከሞላችሁ በኋላ next ትሉታላችሁ። Please wait ነው የሚለው፣ ትንሽ እንጠብቀዋለን። ይኸው እንደዚህ ይመጣላችኋል። ልክ እንደዚህ ሲመጣላችሁ እዚህ ጋር close የምትል ከስር አለች። Close የሚለውን አንዴ እንነካዋለን። ያው እንደምታዩት ዋትስአፕ ያው ይሄን update ያው የምታዩትን update አድርጓል ማለት ነው። እዚህ ጋር የምትመለከቱት group ኦች ማለት ደግሞ እናንተ የምትጠቀሟቸው group ኦች፣ message ኦች ምናምን ይገባሉ። ከመጀመሪያው ግን በጣም ነው ልዩነት አለው። ግራ ሊያጋባችሁ ይችላል። ያው ከፈለጋችሁ download አድርጋችሁ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ የመጀመሪያው ትንሽ ቀለል ስለሚላችሁ ያው የመጀመሪያው መጠቀም ትችላላችሁ። ግን ይሄኛው በጣም ብዙ ነገሮች አሉት። እነሱን በትንሹ ማሳያችሁ ይሆናል ማለት ነው። እዚህ ጋር you የሚለው storage ወይ ደግሞ status bar ነው። ማለትም ደግሞ አሁን ለምሳሌ post ስታደርጉ አንድ ነገር አጠር ያለ PDF ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ጽሁፎች ሊሆን ይችላሉ። እዚህ ጋር እንደ profile እንደማድረግ በሉት። ያው status ታውቁታላችሁ አብዛኞቻችሁ። እሱ ማስገባት ከፈለጋችሁ ይጠቅማችኋል። እዚህ ጋር እነካዋለን። ማስገባት ከፈለጋችሁ አሁን ለምሳሌ ጽሁፍ ማስገባት ከፈለጋችሁ እዚህ ጋር status text የሚል አለ። እሱን እነካዋለን። ከዛ የምትፈልጉትን ጽሁፍ ትጽፋላችሁ እዚህ ጋር። ከጻፋችሁ በኋላ color መቀየር ከፈለጋችሁ እዚህ ጋር አለ። Color ኡ መቀየር ትችላላችሁ፣ የጽሁፉን ማለት ነው። Background ኡን፣ ጽሁፉን ማወፈር ምናምን ከፈለጋችሁ ያው እዚህ ላይ ያለላችሁ መቀየር ከፈለጋችሁ size ኡን፣ sticker ማስገባት ከፈለጋችሁ እዚህ ጋር sticker ኦቹን ማስገባት ትችላላችሁ። ከዛ ካስገባችሁ በኋላ send ትሉታላችሁ። ከዛ በእናንተ በዚህ በፎቶ ፋንታ ጽሁፍ ይታያችኋል ለዛ ሰው ማለት ነው። ጽሁፉን ደግሞ ስንት ሰው እንዳየው ማየት ከፈለጋችሁ ደግሞ አንዴ ትነኩታላችሁ profile ኣችሁ ነው። እዚህ ጋር zero view ነው የሚለው። አሁን ለምሳሌ ሌላ ሰው ሲያየው ጽሁፉን ስንት ሰው እንዳየው እዚህ ጋር ያሳያችኋል ማለት ነው። Story ውን share ማድረግ ከፈለጋችሁም ያው እዚህ ጋር ነክታችሁ ፌስቡክ ላይ share ማድረግ ትችላላችሁ። ማጥፋትም ከፈለጋችሁ እዚህ ላይ delete ማድረግ ትችላላችሁ። ፎቶ ማስገባት ከፈለጋችሁ እዚህ ጋር ካሜራ ምልክቷን ትነኳታላችሁ። ከዛ እዚህ ጋር allow ስትሉት ወደ ካሜራ ያስገባችኋል ማለት ነው። ይኸው ካሜራው ላይ ያስገባችኋል። ከዛ ከካሜራው ላይ ፎቶ አንስታችሁ መልቀቅ ትችላላችሁ story ያችሁ ላይ ማለት ነው። ሌላኛው ደግሞ እዛው ላይ እንመለስ። እሺ፣ እናጠፋዋለን ይሄኛውን። እሺ፣ delete እናደርገዋለን። እሺ፣ ወደ ኋላ እንመለስ፣ ይመለሳችኋል። ከዛ እዚህ ጋር አሁን ደግሞ እንነካዋለን። አጠር ያሉ ቪዲዮዎችን ማስገባትን ከፈለጋችሁ እዚህ ጋር sample video የሚለውን አንዴ ትነኩታላችሁ። ከዛ እዚህ ጋለሪ የሚለውን ነክታችሁ ቪዲዮ መርጣችሁ ቆርጣችሁ post ማድረግ ትችላላችሁ ማለት ነው። Story ያችሁ ላይ መልቀቅ ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር camera status የሚለው ነው። እሱም ደግሞ ከካሜራ ላይ ኦንላይን ፎቶ አንስታችሁ መለጠፍ ነው ትችላላችሁ status bar ማለት ነው። ያው እዚህ ጋር ደግሞ ከስር የምትመለከቷቸው አብዛኞቹ ከዚህ በኩል የነበሩ ናቸው በፊቱ ዋትስአፕ ላይ። አሁን ግን እዚህ ጋር የምትደዋውላቸው ነገሮች፣ ሜሴጆች፣ ሰዎች ማለትም ደግሞ friend ጓደኞቻችሁ ምናምን chat የምትደራረጓቸው አሁን እዚህ ጋር ነው የሚቀመጡላችሁ። አሁን ለምሳሌ ሰው ሲደውላችሁ ወይ ደግሞ እናንተ የደወላችሁበት ምናምን ማውጣቱን ከፈለጋችሁ እዚህ ጋር ይችን የመደወያ ምልክቷን ስትነኳት ልክ ወደዚህ ጋር ያስገባችኋል። ከዛ call list ላይ ያስገባችኋል ማለት ነው። በቀላሉ ትችላላችሁ። እዚህ ጋር ደግሞ my status ነው ወይ ደግሞ እና ጽሁፍ post ስታደርጉ፣ ቪዲዮ post ስታደርጉ my status ላይ እንዲሄድላችሁ ከፈለጋችሁ እችን ስትነኳት ወደዚህ ያመጣችኋል። ከዛ እናንተ ያው እንደቀደሙ እችን ነክታችሁ ቪዲዮዎችን ፎቶ ማስገባት ትችላላችሁ status bar ላይ ማለት ማለትም ደግሞ my status bar ነው የሚለው እሱ ላይ ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ አራት ቁጥር የምታዩት ደግሞ message ነው ወይ ደግሞ group ሊሆን ይችላል። ሜሴጆች የምትላላኳቸው ነገሮች ያው እዚህ ጋር ይቀመጡላችኋል። ልክ ስትነኩት እንዳለ ይመጣላችኋል። ከዛ ገብታችሁ contact ማድረግ ትችላላችሁ በቀላሉ ማለት ነው። እቺ ምልክት ደግሞ የምጠቅማችሁ ያው ቅድም እንዳሳያችሁ status bar ላይ ጽሁፎችን፣ ቪዲዮዎችን ለማስገባት የሚጠቅማችሁ ነው። እዚህም ጋር ሁለቱም ላይ መንካት ነክታችሁ መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ አሁን ለምሳሌ ለአንድ ሰው message ስትልኩ፣ አሁን ለምሳሌ ለአንድ ሰው message ልክ ላሳያችሁ። ልክ ስትገቡ እዚህ ጋር እቺ ምልክት ትመጣላችኋለች። እሷ ምልክቷን አንዴ እንነካታለን። መዝጋት ስትፈልጉ ምልክቷን ነክታችሁ መዝጋት ስትፈልጉ እዚህ ጋር close የሚል አለ። እሱን መንካት ትችላላችሁ። እሺ እነካዋለን። አሁን ለምሳሌ የሆነ group ላይ ሆናችሁ message መጻፍ ሳያስፈልጋችሁ ጽፋችሁ አዘጋጅታችሁ መላክ ስትፈልጉ፣ አሁን ለምሳሌ ሰላም ነው የሚል ሰላምታ ሊሆን ይችላል። የሆነ መጻፍ ጽፋችሁ አዘጋጅታችሁ መላክ ከፈለጋችሁ አሁን ለምሳሌ እዚህ ጋር see text የሚል አለ። እሱን እነካዋለን። ያው አምስቴ ከዛም በላይ በአንዴ message ኡን እንዲልከው ማድረግ ትችላላችሁ ከፈለጋችሁ። አሁን ለምሳሌ ይህን አጠፋዋለሁ። እዚህ ጋር አሁን ሰላም ነው ብዬ ጻፍ፣ sorry፣ ሰላም ነው ብዬ ጻፍኩኝ። ይኸው እዚህ ጋር ሰላም ነው ብዬ ጻፍኩኝ። አሁን ለምሳሌ ይሄን ሰላም ነው የሚለው message ኡን እዛው group ላይ ወይ ደግሞ እዛው የምንጻጻፈው ሰው ላይ አምስቴ እንዲልከው ከፈለጋችሁ ከዛም በላይ እንዲልከው ማድረግ ትችላላችሁ። ግን ያው እዚህ ጋር እኔ ሶስቴ እንዲልከው አደረኩኝ። ከጻፋችሁ በኋላ save ምትላለች፣ እሷን አንዴ ነካታለን። ያወራችሁ ከሆነ አሁን ለምሳሌ ያን ጽሁፉ መላክ ስትፈልጉ እሷን ተነኳታላችሁ። ከዚህ ጋር boom text የሚል አለ፣ እሱን እነኳለን። ልክ ስትነኩት እዚህ ጋር ሰላም ነው የሚለው message ይኸው ሶስቴ እንዲልከው በአንዴ ሶስቴ እንዲልከው አረኩኝ ማለት ነው። ስትፈልጉ ስትፈልጉ እሷን ብቻ መንካት ነው። Double double እያደረገ ይልክላችኋል ማለት ነው። ሌላኛው ደግሞ እዚህ ጋር emotion የሚለው ነው። እሱ ምንድን ነው? አሁን ለምሳሌ ጥቅሶች አሉ አይደል? እነዚህ የአኒሜሽን የካርቱን ምናምን ምልክቶች፣ እነሱ መላክ ስትፈልጉ እዚህ ጋር emotion የምትለው ስትነኳት እዚህ ጋር happy የሚል አለ። ሌሎችም አሉ። እዚህ ቀስቷን ስትነኳት የምትፈልጉት emotion ወይ ደግሞ ምልክቶች፣ ካርቱን ምልክቶች ሊሆኑ ይችላሉ። እነሱ ይመጡላችኋል። Sad ሊሆን ይችላል፣ የሀዘን ምልክት፣ የሙዚቃ ምልክቶች፣ የጨዋታ የፈገግታ ምልክቶች ምናምን ሊሆኑ ይችላሉ። እነሱ እነሱ እንዳለ ይመጡላችኋል። አሁን ለምሳሌ እዚህ ጋር ያው እዚህ ጋር sad የሚል አለ። እሱን ስትነኩት እዚህ ጋር የሀዘን ምልክት ይመጣላችኋል። እሱ አሁን ደግሞ ደግማችሁ ደግሞ እዚህ ጋር የፍቅር love የሚለውን ስትነኩት ደግሞ ለፍቅር የሚሆኑ ይመጡላችኋል። እንደዛው እንደዛው እንዳለ ምልክቶች አሉ። እነሱን እየነካችሁ የምትፈልጉትን አንዴ ትነኩታላችሁ። ከዛ ልክ እንደዚህ ከጻፋችሁ በኋላ send ትሉታላችሁ ማለት ነው። በጣም ብዙ አይነቶች አሉት፣ መሞከር ትችላላችሁ። እዚህ ጋር funny text የሚለው ነው። እሱ ምንድን ነው? አሁን ለምሳሌ ከዚህ በፊት አሳይቻችኋለሁ። ይቺን ነገር በ application አሳይቻችሁ ነበረ። አሁን ግን እዚሁ ላይ ዋትስአፕ ላይ ነው የመጣው ማለት ነው። እሱ ምንድን ነው? አሁን ለምሳሌ ጽሁፉን ትልቅ አድርጋችሁ size ኡን ቀይር አድርጋችሁ በምትፈልጉት size ቀይራችሁ ለመላክ ይረዳችኋል። አሁን እሱ ላሳያችሁ እነካዋለን message ኡን። አሁን ለምሳሌ እዚህ ጋር ሰላም ነው ብዬ ልጻፍ። ሰላም ነው ብዬ ጻፍኩኝ። ልክ ጽሁፉ እንደጻፋችሁ send ሳትሉት እሷን ትነኳታላችሁ። እሷን አንዴ እነካታለን። ልክ ስትነኳት እዚህ ጋር ጽሁፉን በተለያየ ቅርጽ ያመጣላችኋል። ከዛ ወደታች የወርዳችሁ ቅርጹን ስለሚቀየርላችሁ የምትፈልጉትን ትመርጣላችሁ። ልክ ከመርጣችሁ በኋላ አንዴ ትነኩታላችሁ ማለት ነው። ልክ ከነካችሁ በኋላ እዚህ ጋር font size ወይ ደግሞ የጽሁፉን size ኡን ይቀይርላችኋል። ከዛ send ማለት ነው ከእናንተ የሚጠብቀው ማለት ነው። አሁን ለምሳሌ ሌላም ላሳያችሁ። ልክ ከጻፋችሁ በኋላ እሷን አንዴ እነካታለን። Sorry፣ አንዴ እነካዋለን። ልክ ከነካችሁ በኋላ ወደታች የወርዳችሁ ብዙ ጽሁፎች ሊኖሩ ይችላሉ። እነሱን ትነኩታላችሁ። ልክ ከጨርሳችሁ በኋላ እዚህ ጋር ትነኩታላችሁ አንዱን፣ ከዛ send ማለት ነው ጓደኞቼ። ያው የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። ያው ቪዲዮ ትንሽ ስለረዘመ በጣም ይቅርታ ጠይቃለሁ። ብዙ update ያደረጋቸው ነገሮች አሉ። ክፍል 2 እና ክፍል 3ን በቀጣይ ቪዲዮቼ ይዤላችሁ እመጣለሁ ማለት ጓደኞቼ። በጣም ብዙ ነገሮች update አድርጓል። እነሱን በቀጣይ ቪዲዮቼ ይዤላችሁ እመጣለሁ ማለት ጓደኞቼ። እና የዛሬ ቪዲዮ ይህን ይመስላል ጓደኞቼ። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። ይህን application ማውረድ ከፈለጋችሁ የመጀመሪያ comment ወይ ደግሞ description ላይ link ኡን አስቀምጥላችኋለሁ። በመጀመሪያ ባሳያችሁ መሰረት application ኑን አውርዳችሁ መጠቀም ትችላላችሁ ማለት ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል ጓደኞቼ። ቻው ጓደኞቼ።